ሳምንት የክርስቶስ መዓዛ ያለው ሕይወት በሚል የእግዚአብሔርን ቃል ከሁለተኛ ቆሮንቶስ ምዕራፍ 2 ላይ አብረን ስንናገር የክርስቶስ መዓዛ ያለውን ሕይወት አብረን ተናግረን ነበረ። ዛሬ ባለፈው ሳምንት ካቆምንበት አልፈን ሁለተኛ ቆሮንቶስ ምዕራፍ 3 ላይ ያለውን ሐሳብ በመንፈስ በልብ ውስጥ ስለሚጻፍ ሕይወት አብረን እናገራለን። ዛሬ በሁለተኛ ቆሮንቶስ ምዕራፍ 3 ላይ ያለውን ባለፈው ሳምንት የጀመርነውን፣ ባለፈው ሳምንት ላልነበራችሁ ሰዎች ባለፈው ሳምንት ያየነው ሐዋርያው ጳውሎስ የክርስቶስ መዓዛ በእኛ ውስጥ አለ። ስለዚህ ይሄንን ተሸክመን ስለምንዞር ለሚድኑት የሕይወት ለሚሞቱ ደግሞ የሞት ሽታ ነን ብሎ የእግዚአብሔርን ቃል እንዴት እንደሚናገር ባለፈው ሳምንት ካየን በኋላ ዛሬ ከዛ ጋር ቀጥሎ ሁላችሁም እንደምታውቁት መጽሐፍ ቅዱሳችን በተጻፈ ጊዜ የምዕራፍ የቁጥር ክፍልፋይ ስላልነበረው ከዛ ሐሳብ ይቀጥልና ባለፈው በእኛ ሕይወት ውስጥ የክርስቶስ መዓዛ አለ በማለቱ እነዚህ በቆሮንቶስ የነበሩ ቅዱሳን ይሄ ሰው ራሱን ያመሰግናል፣ ስለ ራሱ ትልቅ ነገር ይናገራል፣ ለራሱ ምስክርነትን ይሰጣል እንዳይሉ በመስጋት በምዕራፍ 3 ከቁጥር 1ና 2 ላይ እንዲህ በማለት ይናገራል። በአዲሱ መደበኛ ትርጉም አነበዋለሁ። እንደገና ራሳችንን ልናመሰግን እንጀምራለን ወይስ እንደ ሌሎች ለእናንተ ወይም ከእናንተ የተጻፈ የምስጋና ደብዳቤ ያስፈልገን ይሆንን? እናንተ እኮ ሰው ሁሉ የሚያውቃችሁና የሚያነባችሁ በልባችን ላይ የተጻፋችሁ ደብዳቤዎች ናችሁ በማለት ሲናገር እንመለከተዋለንና ያንን በመናገሩ በእኛ የክርስቶስ መዓዛ በሕይወታችን አለ። ስለዚህ ይህንን የክርስቶስ መዓዛ ያለውን ሕይወት ይዘን በምንሄድበት ጊዜ ለሚድኑት የሕይወት ሽታ ነን፣ ለሚጠፉት ደግሞ የሞት ሽታ ነን ብሎ ተናግሮ ነበረ። ምናልባትም ባለፈው ሳምንት ለኖራችሁ ሰዎች ጳውሎስ እኛ የሞት ሽታ ተሸክመን እንሄዳለን አይደለም የሚለው፣ እኛ የክርስቶስን መዓዛ ነው። ለአንዳንዶች ግን፣ ለሚጠፉ ግን የክርስቶስ መዓዛ allergic ነው። ባለፈው አንስቻለሁ። አንዳንድ ሽታ ለአንዳንድ ሰዎች allergic፣ ቆንጆ መዓዛ ያለው ሌሎች ሰዎች ብሎ የሚያሸቱትን አንዳንድ ሰዎች ግን asthmatic ከመሆናቸው የተነሳ ያ ነገር እጥሽ ያስብላቸዋልና ለእኛ እንደዚህ ነው ካላቸው በኋላ እዚህ ይመጣና እንደዚህ በምናገርበት ጊዜ ምናልባት አንዳንዶቻችሁ ራሳችንን የምናመሰግን ወይም ደግሞ ለራሳችን የ recommendation letter የምንጽፍ ከመሰላችሁ ተሳስታችኋል። እንዲያውም ልንገራችሁና ለእኛ የእኛ recommendation letter ኦቻችን ማንም ሳይሆን እናንተ በቆሮንቶስ የምትገኙ ቅዱሳን ናችሁ። ማንም ሰው ስለኛ አገልግሎት፣ በእኛ ሕይወት ውስጥ እግዚአብሔር ስላደረገው፣ ባለፈውም ጊዜ እንደነገርኳችሁ ተሸክመን የምንሄድ ነው በምንልበት ጊዜ ለዚህ ነገር ምስክርነታችን እኛ ሳንሆን እናንተ በቆሮንቶስ ያላችሁ ቅዱሳን ናችሁ በማለት ይናገራል። ምን ማለቱ ነው? አንደኛ ቆሮንቶስን በሚጽፍበት ጊዜ በአንድ ዓመት ከ6 ወር ወይም 18 ወራት ተቀምጦ የነበረው ስራ ሁሉ መክኖ የሚገባቸው ሕፃናት ስለመሆናቸው ገስጾ በእነሱ ሕይወት ሊስተካከል ስለሚገባው ከጻፈ በኋላ ሁለተኛውን መልእክት በሚጽፍበት ጊዜ ያ እሱ ጽፎት የነበረው፣ ያ እሱ አካፍሏቸው የነበረው ጸጋ በቆሮንቶስ ቅዱሳን መካከል እነዛ ሕፃን የነበሩት በስለው፣ ክብር ለእግዚአብሔር ይሁን። ሁለተኛ ቆሮንቶስ በሚጽፍበት ጊዜ የሚያወራው ስለ መንፈሳዊ ነገር ነው። ክብር ለእግዚአብሔር ይሁን። ስለ መንፈሳዊ ክርስቶስን ስለ መግለጥ፣ የክርስቶስን ክብር ስለ መግለጥ ማውራት ይጀምራል። በአንደኛ ቆሮንቶስ በሚጽፍበት ጊዜ ግን ስለ መንፈሳዊ ነገር ልነግራችሁ አልችልም፣ ሕፃናት ስለሆናችሁ ያለኝ አማራጭ ወተት ጋትኳችሁ። ጠንካራ ነገር መብላት አይችልም። ሁለተኛ ቆሮንቶስ እያነሳ ሲናገር እንመለከታለን። በዚህ በሁለተኛ ቆሮንቶስ ምዕራፍ 3 ቁጥር 3 ላይ እንደዚህ ይላቸዋል፣ እናንተ በቀለም ሳይሆን በሕያው እግዚአብሔር መንፈስ፣ በድንጋይ ጽላት ሳይሆን በሰው ልብ ጽላት ውስጥ የተጻፋችሁ በእኛ የተገለገላችሁ የክርስቶስ ግልጽ ደብዳቤዎች ናችሁ ይላል። ክብር ለእግዚአብሔር ይሁን። ስለዚህ ስለኛ፣ ስለ አጵሎስ፣ ስለ ጢሞቴዎስ፣ ስለ ስልዋኖስ፣ ስለ ሌሎችም ሰዎች ማወቅ ከፈለጉ እናንተን ማየት ብቻ ነው የሚያስፈልጋችሁ። እናንተ ይልና አሁን እየተንደረደረ ያለው ሊነግራቸው የሚፈልገው ነገር አለና እናንተ በሕያው የእግዚአብሔር መንፈስ፣ በቀለም አይደለም። በዛም ጊዜ ልክ እንዳሁኑ ዘመን ሰዎች ወደ አንድ ስፍራ በሚሄዱበት ጊዜ recommendation እንደሚያውቃቸው ሰዎች ይጻፍላቸዋል። ዛሬ በብዙ አብያተ ክርስቲያናት መካከል ወደ አንድ ስፍራ ሰዎች በሚሄድበት ጊዜ recommendation letter ይጻፍለታል። ያ recommendation letter የማያውቁት ሰዎች ስለ እርሱ የቤተ ክርስቲያን መሪዎች በጻፉት። ሐዋርያ ጳውሎስ ሲናገር እኛ አሁን የክርስቶስ መዓዛ አለን ምናምን በምንልበት ጊዜ እንዳይመስላችሁ፣ ስለ ራሳችን እየተናገርን እንዳይመስላችሁ፣ እየተናገርን ያለነው ክርስቶስ በእኛ ያደረገውን የተካፈልነውን ነገር እንጂ recommendation letter አለ። ግን ስለ recommendation letter ከተነሳ እናንተ በቂዎች ናችሁ። ያውም እናንተ በልባችሁ ውስጥ በመንፈስ የክርስቶስ ግልጽ ደብዳቤዎች። ግልጽ ምናምን የሚለው በኋላ እመጣበታለሁ። ስለ አንድ ነገር ሊነግራቸው ነው። እነሱ ያገለገሉት የአዲስ ኪዳን አገልግሎትና ሙሴ ያገለገለው የብሉይ ኪዳን አገልግሎት ልዩነት እንዳለው ለመነሳት በሚፈለግ ጊዜ እናንተ ግልጽ ደብዳቤዎች ናችሁ። እናንተ እንደ ሙሴ በድንጋይ አይደለም፣ እንደ ሙሴ በቀለም አይደለም። እኛ በመንፈስ በልባችሁ ውስጥ ክርስቶስ ነው የጻፍነው እያለ ሲናገር እናያለን። ጌታ የተመሰገነ ይሁን። ይቀጥልና ከቁጥር 4 ጀምሮ እንደዚህ ይላቸዋል። በክርስቶስ በኩል በእግዚአብሔር ያለን እምነት ይህን የመሰለ ነው። ብቃታችን ከእግዚአብሔር እንጂ በራሳችን ብቃት ከኛ የምንለው አንዳች ነገር የለንም። እርሱ በፊደል ሳይሆን በመንፈስ ላይ የተመሰረተው የአዲስ ኪዳን አገልጋዮች እንድንሆን ብቁዎች አደረገን። ምክንያቱም ፊደል ይገድላል፣ መንፈስ ግን ሕይወትን ይሰጣል ይላቸዋል። በቁጥር 4 ላይ የኛ እምነት፣ የኛ መደገፊያ፣ የኛ reliance፣ የኛ መተማመኛ በራሳችን አይደለም። ምናልባትም የክርስቶስ መዓዛ በእኛ ላይ አለ በምንልበት ጊዜ እነዚህ ሰዎች እንደው በገዛ ራሳቸው ይተማመናል ካላችሁ ተሳስታችኋል። እኛ በገዛ ራሳችን ብቃት የለንም፣ እምነት የለንም፣ መደገፍ የለንም። ብቃታችን ይላል፣ ክብር ለእግዚአብሔር። ብቃታችን ይላል፣ ብቃታችን፣ ሃሌሉያ፣ ብቃታችን እግዚአብሔር ነው። በገዛ እጃችን እኔ ስለ ራሴ ተናገር ብትሉኝ የምናገረው ታሪክ የለኝም። ጳውሎስ ለጢሞቴዎስ በጻፈለት መልእክት እንደዚህ ብሎ ነው የሚናገረው። እኔ የቤተ ክርስቲያን አሳዳጅ። ይህን የሚናገረው ከአሮጌው ኪዳን ከሙሴ ከዛ ጋር እያስተያየን፣ ምክንያቱም በዛ መካከል የነበሩ አንዳንድ ሰዎች መጥተው no, no, no፣ ጳውሎስ እንዳላችሁ አይደለም፣ ሕግንም ልንጠብቅ ይገባል ምናምን ምናምን እያሏቸው ስለነበር አይደለም። እኛ ያገለገልነው የክርስቶስ መዓዛ ተሸካሚ እንዲሆን ያደረገን በጽላት ላይ በድንጋይ ላይ በተጻፈ አይደለም። እኛ የአዲስ ኪዳን ይገድላል። እሱ ማወቅ ከፈለጋችሁ ሙሴ ያንን ጽሑፍ ተጽፎ ይዞ በወረደበት ጊዜ እስራኤላውያን በወርቅ ለተሰሩ ጥጆች እየሰገዱ ነው ያገኘው። ስለዚህ ፊደል ይገድላል፣ ይኮንናል፣ ሰውን አንገት ያስደፋል። መንፈስ ግን ሕይወትን ይሰጣል። ጳውሎስ የሚላቸው ባለፈው ጊዜ አንደኛ የአዲስ ኪዳን የመንፈስ አገልግሎት ነበረ። የአዲስ ኪዳን የመንፈስ አገልግሎት ስለነበረ በፊደል ልገድላችሁ የሚገድላችሁ ነገር ስላልጻፍኳችሁ ዛሬ ሕያዋን ሆናችኋል። ክብር ለእግዚአብሔር። ሃሌሉያ።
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 አሜን።
እዛ ቁጥር 7 ላይ ያነሳል የሙሴን አገልግሎት። ሙሴ ወደ ተራራ 40 ቀንና 40 ሌሊት በቆየ ጊዜ ያንን የሲናውን experience በምታስቡበት ጊዜ ድንቅ experience ይመስላል። ያልኩት ይመስላል። ዛሬ በክርስቶስ አካል ውስጥ ብዙ ሰዎች እንደ ሙሴ ለመሆን ይሞክራሉ። 40 ቀንና 40 ሌሊት በመጾም ወደ ተራራ ላይ በመውጣት የተለየ experience እንዲኖራቸው ያስባሉ። ወደ ተራራ ላይ ወጥቶ መጸለይ ትክክል አይደለም፣ መጸለይ አይገባም እያልኩ አይደለም። ነገር ግን ወደ ተራራ መውጣትም ሆነ ሌላ የተለየ experience ለማግኘት ብሎ 40 ቀንና 40 ሌሊት መጾም ለውጥ የሚያመጣ ቢሆን ኖሮ በሙሴ ላይ በመጣ ነበር ይልና እንደዚህ ይላል ቁጥር 7 ጀምሮ፣ እንግዲህ እስራኤላውያን ከፊቱ ክብር የተነሳ የሙሴን ፊት ትኩር ብሎ ማየት እስኪሳናቸው ድረስ ያ ከጊዜ በኋላ የሚያልፈው በድንጋይ ላይ በፊደል የተቀረጸው የሞት አገልግሎት በክብር መጣ። የሚያውቁትን ነገር ነው የሚነግራቸው። ሙሴ በወጣ ጊዜ ሁላችሁም እንደምታውቁት እንዲሁም አማርኛ መጽሐፍ ቅዱሳችን ቁርበቱ አበራ ይላል። ቁርበቱ አበራ። የእስራኤል ልጆች የሙሴን ፊት ማየት እስኪከብዳቸው ድረስ ክብር ነበረው ይላል። አውቆ ነው ይሄን የሚንደረደረው። የኛ አገልግሎት እንደዛ አይደለምና ክብር ነበረው። ምናልባትም ያንን አስባችሁ ተደንቃችሁ ከሆነ ተሳስታችኋል። ያ ጅማሬው ነው፣ ፍጻሜው እንደዚህ አልነበረም ይልና ቁጥር 8 ላይ እንደዚህ ይላል። ታዲያ የመንፈስ አገልግሎት እንዴት ከዚያ የላቀ ክብር አይኖረውም? ወደ አንድ ነገር እየተንደረደረ ነው። ወደ አንድ ነገር እየተንደረደረ ነው። የፊደል ያ የሚገድለው እንኳን ክብር ነበረው። ነገር ግን መጨረሻው እንደሱ አልነበረም ብሎ መጨረሻውን ሲነግራቸው እንደዚህ ብሎ ይነግራቸዋል። ቁጥር ዝቅልና እንደዚህ ያለ ስለ መጨረሻው ስለዛ ስለሆነው ነገር ሲናገር ቁጥር 13 ላይ እንደዚህ ይላል። እስራኤላውያን የፊቱ ማንጸባረቅ እየጠፋ ሲሄድ መጨረሻውን እንዳይመለከቱ ፊቱን በጨርቅ እንደሸፈነው እንደ ሙሴ አይደለንም። ሙሴ የሄዳችሁ ያን መጽሐፍ ላይ በሕግ መጽሐፍ ላይ ብታነቡ ሙሴ ሕዝቡ ዓይናቸው ማየት ስላልቻለ ዓይናቸው እንዳይጭበረበር ብሎ በፊቱ ላይ ቁርበትን ጨርቅን አደረገ፣ መጋረጃን አደረገ ይላል። ሐዋርያ ጳውሎስ ሲጽፍ ግን አይደለም፣ ሙሴ ይህን ያደረገበት ምክንያት ሙሴ 40 ቀንና 40 ሌሊት በዛ ላይ ከቆየ በኋላ ከወረደ በኋላ ያ ክብር የሚቆይ ክብር አልነበረም። እንደውም በእንግሊዝኛ መጽሐፍ ቅዱስ fade የሚያደርግ ነበረ። አማርኛ መጽሐፍ ቅዱሳችን ደግሞ እንዲሁ ይናገራል፣ እየጠፋ የሚመጣ ማንጸባረቅ ነበረ ብሎ ያነሳላቸዋል። ምክንያት አለው ይህን የሚያነሳው። ጳውሎስ በቆሮንቶስ ቅዱሳን መካከል በአዲሱ ኪዳን የተሰራውን ነገር የሚያንቋሽሹ ሰዎች ስለነበሩ አይደለም፣ አይደለም፣ እሱ እኮ ያደረገው እንዳይታይ ነው። ታውቃላችሁ ሙሴ ያንን አርጎ በቆየ ቁጥር ሁሉ እስራኤላውያን ያ የሚያንጸባርቀው ያ ቁርበቱ እያንጸባረቀ ይመስላቸዋል። ሙሴ ከተራራ መውረድ ከጀመረ ጊዜ ጀምሮ ያ ነገር fade እያደረገ እያደረገ ሄዶ ጠፍቶ ሁሉ ነበር። ሙሴ ይህን ያደረገበት ምክንያት እስራኤላውያን ስለ እሱ የተሻለ ነገር እንዲያስቡ ነው። ሐዋርያ ጳውሎስ ምናምን እኛ እንደዚህ አይደለም፣ እኛ እንደዚህ አይደለም፣ የተደበቀ ምንም ነገር የለም። ክብር ለእግዚአብሔር ይሁን። እኛ አሁን ስለኛ የተለየ ነገር እንድታስቡ አይደለም። እኛ የምንኖረው እሱ ነው። ያንን ደግሞ በእናንተ ሕይወት እንዲሆን አድርገናል እያለ ሲናገር እንመለከታለን። ጌታ የተመሰገነ ይሁን። ይቀጥልና ቁጥር 9 ላይ ቁጥር 8 ላይ ታዲያ ቁጥር 9 ላይ ሰዎችን የሚኮንነው አገልግሎት የከበረ ከሆነ የሚያጸድቀው አገልግሎት የቱን ያህል የበለጠ የከበረ ይሆናል። ከዚህ በፊት ክብር የነበረው የላቀ ክብሩ ጋር ሲወዳደር ክብር የሌለ ሆኗል። የሚያልፈው ያን ያህል ክብር ከነበረው ጸንቶ የሚኖረውማ እንዲህ ቅድም ነገርኳችሁ ሙሴ የሚያልፍ ነው። ነገር ግን እስራኤላውያን ተደምመው ነበረ። በዓይኖቻቸው ሁሉ አጭበርብሯቸው ነበረ። እኛ እንደዚህ አይነት አገልግሎት አይደለም የምናገለግለው። የክርስቶስ መዓዛ ተሸክመ የሚመስላችሁ መጀመሪያ ልክ አይታችሁ ከሆነ ሽቶ መጀመሪያ በምትቀቡበት ጊዜ ኃይለኛ አለው፣ ግን እየቆየ እየቆየ ሲመጣ እየጠፋ እየጠፋ፣ እኛ ህይወት እንደሱ አይደለም። ሁል ጊዜ it remain constant። ሃሌሉያ፣ ጌታ የተመሰገነ ይሁን እያለ ይነግራቸዋል። ምን እያለ ነው? ምን እያለ? ስለ አዲሱ ኪዳን አገልግሎትና ስለ ብሉይ ኪዳን አገልግሎት፣ ስለ ሙሴና ስለ ክርስቶስ አገልግሎት እያነጻጸረ ይነግራቸዋል። ጌታ የተመሰገነ ይሁን። ወገኖቼ፣ ዛሬ በክርስቶስ አካል ውስጥ ልክ ሙሴ ወደ ተራራ ወጥቶ ይህን ያደረገው እግዚአብሔር በተናገረው መንገድ ነው። ይሄ ሁሉ የተደረገው ግን ሊመጣ ላለው ክብር ጥላ እንዲሆን እንጂ በገዛ ራሱ አካል እንዳልሆነ ዕብራውያን ምዕራፍ 10 ቁጥር 1 ላይ ሕጉ ሊመጣ ላለው መልካም ነገር ጥላ እንጂ አካሉ አይደለም። ሙሴ ያደረገው እንደዚህ ነው። ነገር ግን ያ ጥላ ስለሆነ fade የሚያደርግ ነው። ዛሬ በክርስቶስ አካል ውስጥ የአዲስ ኪዳን አገልግሎት ካለመኖር የተነሳ ብዙ ፕሮግራሞቻችን ድራማ ናቸው። ይቅርታ አድርጉ፣ ድራማ፣ ድራማ። በተለይ ያንን ድራማ በልክ በፊልም ተቀርጾ ስታዩ የሚመስለው በዛ ህይወት ውስጥ የሚኖሩ ድራማ የተሞላው ነው። አዲስ ኪዳን አገልግሎት የድራማ አይደለም። አርቲስቶች ሲናገሩ እንደዚህ ይላሉ። ልክ ያንን በሚሰሩበት ጊዜ character ዋን ወይም ወንድ ከሆነ character ኡን፣ ሴት ከሆነ character ዋን እለብሳታለሁ፣ ያንን አደርጋለሁ። ስወጣ ግን እኔ አይደለሁም። የአዲስ ኪዳን አገልግሎት እንዲህ አይደለም። የብሉይ ኪዳን ግን እንደዚህ ነው። ጥላ ስለሆነ character ዋን ትለብሳላችሁ፣ በመድረክ ላይ ያንን ነገር demonstrate ታደርጋላችሁ። ስትወጡ ግን ያንን ህይወት የምታሳዩ አይደላችሁ። ፖለቲከኞች የፖለቲካ campaign በሚያደርጉበት ጊዜ ሲናገሩ ስታዩዋቸው በጣም ያስገርሟቸዋል። ከዛ በኋላ ስታገኙ እንዴት ነው ቅድም እንደዚህ ያላችሁ? አይ ያማ campaign ነው፣ ያ campaign ነው። አዲስ ኪዳን አገልግሎት እንደ ፖለቲከኞችም አይደለም፣ ወይም እንደ art ድራማ አይደለም። ክብር ለእግዚአብሔር። ስንቀመጥም ያንን ህይወት ነው። ስንሄድ ባለፈው ሳምንት የነበራችሁ እንደነገርኳችሁ ስራ ቦታ እሱ ነው፣ መንገድ ቦታ እሱ ነው። ታክሲ ስንጠብቅ በሁሉ ቦታ የክርስቶስን መዓዛ መዓዛ የምንሸት እንድንሆን ተደርጎ ነው። ጌታ የተመሰገነ ይሁን እንጂ ድራማ አይደለም። አሁን ብዙ ሰዎች ይህ ስላልገባቸው አገልጋዮቹም ጭምር dramatize ነው የሚያደርጉት። እንደውም አንዳንዶቹ ያጠናሉ። መጀመሪያ እንዲህ አደርጋለሁ፣ ከዛ እንደዚህ እላለሁ፣ ከዛ እንዲህ ይሆናል፣ አንተ ደግሞ እንደዚህ ታደርጋለህ። ይኸው ለምንድን ነው? ሰዎቹን ሁሉ ለማስደመም ነው። By the way ሙሴ ያደረገው እንደዚህ ነው። ሊመጣ ላለው ነገር ጥላ ነዋ፣ አካል አይደለም። ልክ character መስለው ሲመስሉ ያሳምኑናል። ያን ነገር የሆኑ ይመስላል፣ ግን አንዳችም ነገር እንዳልሆነ ነው። አዲስ ኪዳናዊ አገልግሎት ግን በመንፈስ በልባችን ክርስቶስ የሚጻፍበት ስለሆነ ድራማ አይደለም። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር። ድራማ አይደለም፣ real ነገር ነው። Real ነገር ነው። ሃሌሉያ። እንደዚህ ብሎ ይናገራል። ሁለተኛ ቆሮንቶስ ምዕራፍ 14 ላይ እንደዚህ ይላል፣ ነገር ግን ብሉይ ኪዳን በተነበበ ቁጥር ያ መሸፈኛ እስከ ዛሬ ድረስ ስላልተወገደ ልቦናቸው እንደደነዘዘ ነው። የእስራኤል ልጆች አሁንም ስለ ሕግ በተነበበ ቁጥር አሁንም የሚያስቡት የሙሴን በተራራ ላይ በሲና ላይ የተደረገው ጩኸቱ፣ መለከቱ፣ እሳቱ ምናምን ይመጣላል። አሁንም ገና እንደደነዘዘ ነው። መሸፈኛ አሁንም አልተወገደም። የሚወገደው በክርስቶስ ብቻ ነው። እስከ ዛሬም ድረስ የሙሴ መጽሐፍ በተነበበ ቁጥር መሸፈኛው ልቦናቸውን ይሸፍናል። እኔና እናንተ መጋረጃው ስለተወሰደልን even የሙሴን መጽሐፍ በምናነብበት ጊዜ የምናነበው በክርስቶስ ዓይን ነው። ሮሜ ምዕራፍ 10 ስትመለከቱ ይገርማችኋል። በጣም ይገርማል። ሙሴ ሰው እስራኤላውያን ሁሉ የሚያውቁት በሕግ ስለሚገኘው ጽድቅ ብቻ የተናገረ ይመስላቸዋል። ሮሜ ምዕራፍ 10 ላይ ሄዳችሁ ብትመለከቱ ሙሴ በእምነት ስለሆነው ጽድቅ ሲናገር እንደዚህ አትበል ይላል። ማን ወደ ሰማይ ይወጣልናል አትበል ይላል። ማን አይደል? ማን ወደ ጥልቁ ይገባልና አትበል ይላል። ቃል በአፍህና በልብህ ቀርቦልሃል። ወገኖቼ፣ በክርስቶስ መጋረጃው ስለተወሰደለት ሐዋርያ ጳውሎስ በዘዳግም መጽሐፍ ላይ የተጻፈውን የእስራኤል ልጆች ሲያነቡት የሚመለከቱት በሕግ ስለሆነ ጽድቅ ነው። ጳውሎስ ግን መጋረጃው ስለተወሰደለት አይደለም። ሙሴ እኮ በሕግ ስለሚገኘው ጽድቅ ብቻ ሳይሆን በእምነት ስለሆነው ጽድቅ ሁሉ ተናግሯል ብሎ ሲናገር እንመለከታለን። ዛሬ ዋነኛ መልእክቴ የአዲስ ኪዳን አገልግሎት፣ የአዲስ ኪዳን ሕይወት ሲኖረን ወገኖቼ ሕይወታችን እንዲህ እንዲህ አይልም። የብሉይ ኪዳን አገልግሎት ህዝቡ ሁሉ በጣም የሚገርማችሁ ወደ ቤተ መቅደስ በሚመጣበት ጊዜ ወደ መንፈሳዊ climax ይመጣል። በፋሲካ፣ በበዓለ 50 እና በዳስ በዓል ሲመጣ በጣም ይመጣል። ከዛ በኋላ ልክ የበዓላቱ ፍጻሜ ካደረገ ጀምሮ ህይወታቸው መውረድ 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 ጀምርና ታች ሄዶ rock bottom ይወርዳል። የብሉይ ኪዳን ለዚህ ነው ወንድ ሁሉ በዓመት ሶስት ጊዜ በእግዚአብሔር ፊት መታየት አለበት። አዲስ ኪዳናዊ አገልግሎት ግን እንደሱ አይደለም። የመንፈስ አገልግሎት ስለሆነ እንደዚህ ተሰበሰብን አልተሰበሰብን፣ መዝሙር ዘመርን አልዘመርን፣ ህይወታችን በዛ የክርስቶስን መዓዛ መዓዛ እየሸተተ እንዲኖር የሚያደርግ ነው። ጌታ የተመሰገነ ይሁን። ሃሌሉያ። አሮጌው ኪዳን ግን እንደሱ አይደለም። አሮጌው ኪዳን እንደሱ አይደለም። ሁል ጊዜ ሰዎች እንደዚህ አይነት ድራማ ያስፈልጋል። ዛሬ በክርስቶስ አካል የምናያቸው ድራማዎች የብሉይ ኪዳን reflection ኖች፣ የብሉይ ኪዳን አገልግሎት መገለጫዎች ናቸው። አሁን ዛሬ በኢትዮጵያም ከኢትዮጵያም ውጭ ባለው የክርስቶስ አካል ውስጥ የምንመለከተው የነቢያት አገልግሎት በትምህርት ጥቅስ ብናስቀምጠው typically የብሉይ ኪዳን አገልግሎት ነው። ሰዎች ሁሉ ትንቢትን እንዲናገርላቸው ነቢይ ነኝ ተብሎ ወደሚጠራው ለአንድ ሰው ይመጣሉ። እሱ ድራማ ይፈጽማል። ከዛም በኋላ ያላቸውን ነገር ለእሱ ይሰጣሉ። Typical የብሉይ ኪዳን አገልግሎት። ከዚህም የተነሳ በዛ በሚቆዩበት ጊዜ መንፈሳዊ ከፍታ experience ያደርጋሉ። ከዛ በሚለዩበት ጊዜ ተመልሰው ህይወታቸው rock bottom ላይ ይወድቃል። አዲስ ኪዳናዊ አገልግሎት ግን እንዲህ አይደለም። ክብር ለእግዚአብሔር። ሁል ጊዜ የክርስቶስ aroma እንዲኖረን ያደርጋል። ስራ ቦታ ሊሆን ይችላል። ታክሲ እየጠበቃችሁ ሊሆን ይችላል። ከሰው ጋር እየተነጋገራችሁ ይሆናል። ስብሰባ ላይ ሆናችሁ ሊሆን ይችላል። የክርስቶስ aroma፣ የክርስቶስ aroma። ሐዋርያ ጳውሎስ የሚጽፍላቸው ሁለተኛ ቆሮንቶስን ወደዚህ ከፍታ ስለመጡለት ይህንን ህይወት experience እንዲያደርጉ ነው የሚነግራቸው። ጌታ የተመሰገነ ይሁን። ሃሌሉያ። ቁጥር 16 ላይ ሁለተኛ ቆሮንቶስ ምዕራፍ 3 ላይ እንደዚህ ይላቸዋል፣ ወደ ጌታ ዞርም ባልን ጊዜ መጋረጃ ይወሰዳል። የትኛው መጋረጃ? ያ ምክንያቱም መጋረጃውን የሚያስፈልገው fade የሚያደርግ ክብር ሲኖር ብቻ ነው። ነገር ግን ወደ ጌታ ዞር ስንል የእሱ ክብር fade ስለማያደርግ፣ ዮሐንስ ሲናገር በዮሐንስ ምዕራፍ 1 ላይ ስለ ጌታ ክብር ሲናገር እንደዚህ ብሎ ይናገራል። የጌታ ክብር ለየት ያለ ክብር እንደሆነ፣ ሙሴ experience ካደረገው የተለየ እንደሆነ ሲናገር በዮሐንስ ምዕራፍ 1 ላይ እንደዚህ ይላል። አንድ ልጅ የአንድ አባቱ የአባቱን ክብር እንደሚያይ የልጁን ክብር አየን። እንደዚህ ይላል። ቃልም ሥጋ ሆነ። ዮሐንስ ምዕራፍ 1 14 ላይ ጸጋንና እውነትም ተሞልቶ በእኛ አደረ። አንድ ልጅ ከአባቱ እንዳለው ክብር የሆነውን ክብር አየን። ያልተከፋፈለ የአባቱን ክብር ብቻውን እንደሚገልጥ አየን ይላል። ወደ ጌታ ዞር ባለ ጊዜ መጋረጃው ይወሰዳል። ለምን? መጋረጃው የሚያስፈልገው ምን ስለሆነ ነው? ድራማ ስላለ፣ ድራማ ስላለ ነው። ቲያትር የምታዩ ሰዎች ካላችሁ ቲያትር መጋረጃው የሚዘጋው ለምንድን ነው? ከመጋረጃ በስተጀርባ ሌላ scene ሊያዘጋጁ ነው። ሰዎች እንዲመስለን ድራማ ከሌለ መጋረጃ አያስፈልግም። መጋረጃ የሚያስፈልገው ድራማ ሲሆን ነው። የአንዳንድ ሰዎች ህይወት ቀርባችሁ እንድታዩቸው አይፈልጉም። Man of God፣ የእግዚአብሔር ሰው ተብሎ በርቀት እንዲታይ ነው የሚፈልገው። ከቀረባችሁት በህይወቱ ውስጥ ያለውን ዝብርቅርቆሽ ማየት ትጀምራላችሁ።
ወደ ክርስቶስ ስንመጣ ግን የክርስቶስ glory በእኛ ላይ ስለሚያንጸባርቅ መጋረጃ ያስፈልጋል። አንዳንድ ሰው ሰዎችን ያርቃል። ወደ ህይወቱ እንድትገቡ እንድታውቁ አይፈልግም። ለምንድን ነው? ወደ ህይወቱ ገባችሁ በህይወቱ ውስጥ ያለውን mess ታዩበታላችሁ። ሐዋርያ ጳውሎስ የሚላቸው እኛ እንደዚህ አይነት mess ስለሌለን ክብር ለእግዚአብሔር ይሁን፣ መጋረጃ አናደርግ። እንደውም ነው ይናገራል፣ በመጋረጃ በማይከደን ፊት ይላል የጌታን ክብር እያብለጨለጭን መንፈስ ከሚሆን ጌታ ከክብር ወደ ክብር እንለወጣለን። አሮጌው ኪዳን ብሉይ ኪዳን መጋረጃ scene አለ። Scene 1፣ scene 2፣ scene 3። ምክንያቱም ሙሴ በተራራ በወጣበት ጊዜ አለ፣ ከዛ ሲወጣ ደግሞ ሲያንጸባርቅ አለ፣ ከዛ ደግሞ ሸፍኗል። የእስራኤል ልጆች አሁንም በዛ glory ያለ መስሏቸዋል። ሙሴ ግን ያንን glory ካጣ ሰነባብቷል። ወንድሞችና እህቶቼ ዛሬ አንድ ነገር ልንገራችሁ። ጌታ ኢየሱስ ክርስቶስ እኔና እናንተን የጠራን እንደዚህ አይነት ድራማ ያለው ህይወት ሊያኖረን ፈልጎ አይደለም። እግዚአብሔር የተመሰገነ። እሱ የጠራን የእሱ aroma 24 ሰዓት በቀን ውስጥ፣ በሳምንት ውስጥ 7 ቀን፣ በወር ውስጥ 30 ቀን፣ በዓመት ውስጥ 365 አንድ አራተኛ ቀን በእኔና በእናንተ ህይወት ውስጥ እንዲገለጥ። ክብር ለእግዚአብሔር። እንደውም እንደዚህ ይላል ቁጥር 17 ላይ ሁለተኛ ቆሮንቶስ ምዕራፍ 3፣ ጌታ መንፈስ ነው። የጌታ መንፈስ ባለበት በዚያ አርነት አለ ይላል። ጌታ መንፈስ ነው። ብዙ ሰዎች አርነት አለው ማለት እንደፈለገ አይደለም። ይሄ ክፍል context ኡ እሱ አይደለም። ጌታ መንፈስ ምን ማለት ነው? Limit የለው፣ unlimited ነው። ስለዚህ የጌታ መንፈስ ባለበት ደግሞ አርነት አለ። ይሄ አርነት ተብሎ ወይም ነፃነት ተብሎ የተተረጎመው ቴዎሪዮስ የሚለው ቃል unrestrained ማለት ምን ማለት መሰላችሁ? ወሰን አይኖረንም። ክብር ለእግዚአብሔር። ሙሴ በዛን ጊዜ የተገለጠው ኪዳን restrained ስለሆነ፣ በመንፈስ ስላልሆነ፣ በጸላ እሱ ደግሞ ወሰን የለውም። ቅድም ነገርኳችሁ፣ የተቀባነው ሽቶ fade እያደረገ የሚሄድበት ምክንያት አለው። ያ ሽቶ vaporize ሆነ እንጂ ትንሽዬ ሽቶ ነች። ከተወሰነ ጊዜ በኋላ ንፋስ እየወሰደ፣ እኛ ግን መንፈስ የሆነ ጌታን unlimited ነው። ክብር እንዴት ነው ሁል ጊዜ የክርስቶስን aroma መግለጥ የምንችለው? ሁል ጊዜ መግለጥ የምንችለው መንፈስ ከሆነው ጌታ የተነሳ። እኛ የተለየ ሰው አይደለም። ቅድም ሐዋርያ ጳውሎስ ሲናገር አይቻችኋል። ብቃታችን ከእግዚአብሔር ነው። እኛ ምንም ነገር የለም። እኛ ከሙሴ ተሽለን አይደለም። እኛ አሁን የተሻለው በእኛ ውስጥ ያለው ጌታ ነው። ክብር ለእግዚአብሔር። ብዙ አማኞች ምን እናስባለን? እንደዚህማ መሆን አይችልም፣ ሰው ሆኖ የማይደክም የለም። በቃ የተለያየ ወንድሞቼ እናቶቼ፣ እግዚአብሔር ከእኛ ጋር አይደለም ጉዳዩ፣ ጉዳዩ በእኛ ውስጥ ካኖረው ጌታ የተነሳ። ብዙዎቻችን ቅዱሱን እንወስነዋለን። አንዳንዶቻችን መንፈሳዊነት ሁሉ የሚታየን በእንደዚህ አይነት setup ስንቀመጥ ብቻ ነው። አንዳንዶቻችን ህይወታችን ሌላ ቦታ ሌላ ነው። ከብዙ ዓመት በፊት ሐዋርያ ቨንሰን አንድ ነገር ነገረ። ጥሩ ምሳሌ ይሆናል። ናይጄሪያ ለአገልግሎት ሄድኩና አለ። ከዛ በኋላ በዛ ስፍራ አገልግሎት ስፍራ ላይ ሆነን የእኛን በሹፌራችን እዛ ሲዘምር ሳየው መልአክ መሰለኛል። ከዛ በኋላ ያው ሹፌራችን እኛን ይዞ ወደ ሆቴል በሚሄድበት ጊዜ በሚዞ ጋር እጁን እያወጣ እየሰደበ ሲሄድ በጣም ግራ ገባኝ። ሁለት ሰው ሆነብኛል። ወንድሞችና እህቶቼ፣ እኛ በክርስቶስ የተደረግነው እንደዚህ አይደለም። በእኛ ውስጥ መንፈስ የሆነው ጌታ፣ unrestrained የሆነው ጌታ በእኛ ውስጥ አለ። ስለዚህ እኔና እናንተ ካልወሰንነው በስተቀር እርሱ በማንኛውም ስፍራ የእሱን aroma የምናሸት ሊያደርገን ይፈልጋል። በሁሉ ቦታ እኛ ምናለን? No, no፣ እዚህ ቦታ ይሄ አይደለም የሚያስፈልገው፣ ሌላ ባህሪ ነው፣ ሌላ መልክ ነው እንላለን። ከብዙ ዓመት በፊት ልደታ መካነ ኢየሱስ ሲያገለግል የማውቀው በጣም ጥሩ የእግዚአብሔርን ቃል የሚያስተምር ሰው ያ ከሆነ ከብዙ ዓመት በኋላ መንገድ ትራንስፖርት ሲሄድ እዛ ነው የሚሰራው። ከዛ ደስ አለኝ። ምክንያቱም የኔ impression በመድረክ ላይ የማውቀው ሰው ነው። በጣም ደስ አለኝ። ከዛ ግን ደነገጥኩ። የሚመጡ ሰዎችን ሲያመናጭቅ አላቅላችሁ ምናምን ሲል ደነገጥኩ። አሁን ብትጠይቁት የሚላችሁን ነገር ነግራችኋለሁ። No, no, no፣ እዛ ቦታ ላይ ስትሆን እንደዚህ ካልሆን አይሆንም። እኛ እንወስነዋለን እንጂ ያንን aroma እየገለጸ መቀጠል ይችላል። እኛ እንወስነዋለን በሁሉ ስፍራ። ክብር ለእግዚአብሔር። አንዳንድ ጊዜ አለቃ በማይኖርበት ጊዜ የ board meeting መግባት አለ። የቦርድ ስብሰባ ለየት ያለ picture ነው። ግን ጌታ አንድ ነገር አለ። በሁሉ ስፍራ ይህንን aroma ታሸትታለህ። ትናንትና የቦርድ ስብሰባ ነበርና በጣም ደስ የሚል relax አድርጌ ያሁን ደግሞ አብዛኛውን ነገር የምናገረው እኔ ነበርና ጌታ እንዳለ የ aroma ሲሸት እመለከት ነበር። ስብሰባው አልቆ ስንሄድ በጣም በፍቅር ደስ ብሎ ምንም ንትርክ ጭቅጭቅ የሌለው። ወንድሞቼና እህቶቼ፣ በእኔና በእናንተ ሕይወት የተቀመጠውን ነገር ብናውቀው ለምድሪቱ ፈውስ ነው። ብዙ ክርስቲያኖች ግን ይሄ ገና አልገባቸውም። አሁንም በአሮጌው ኪዳን ነው ስፍራ ላይ ሲሆኑ። ድሮ Space 99 ላይ ማያ የሚሉ ሰዎች አሉ። ማያ ጊዜ ባይነውና አውሬ ሁሉ ትሆናለች። አንዳንድ ክርስቲያን እንደዚህ ነው። በቃ የሆነ ቦታ ሲሆን አውሬ ይሆናል። አይደለም። በሁሉ ስፍራ የክርስቶስ aroma። ይህ ማለት ሁሉ ሰው ከኛ ጋር ይስማማል ማለት አይደለም። አንዳንድ ጊዜ ለሚጠፉት እኮ የሞት ሽታ ያ aroma ለእነርሱ allergic ነው። Doesn't matter። ግን ሁሉ ስፍራ ላይ ይህን aroma ይዘን ያለ ጌታ የተመሰገነ ይሁን። ሃሌሉያ። እግዚአብሔር የተመሰገነ ይሁን። በዚህ በመጨረሻው ሀሳቤን ተናግሬ እጨርሳለሁ። እንደዚህ ይላል ቁጥር 18፣ እኛም ሁላችን በመጋረጃ በማይከደን ፊት፣ ድራማ በሌለው ማለት ነው። ድራማ በሌለው ስፍራ ላይ ስንሆን እንደዚህ ሳኑ በመጋረጃ በማይከደን ፊት የጌታን ክብር እንደ መስታወት እያብለጨለጭን መንፈስ ከሚሆን ጌታ፣ ያ መንፈስ የሆነው ጌታ እኛን ምን ያደርገናል? Transform በምን? ከ glory ወደ glory። ለካ ከውርደት ወደ ክብር አላለም፣ ከክብር ወደ ክብር። ጌታ የተመሰገነ። ምን ማለት ነው? ያ የክርስቶስ ክብር በእናንተ ላይ እንዲያንጸባርቅ በፈቀዳችሁት መጠን በእናንተ ሕይወት ውስጥ ያ glory illuminate እያደረገ መጋረጃ አያስፈልገውም። ለምን አያቋርጥም? ለምን? መንፈስ ከሚሆን ጌታ ስለሆነ፣ unrestrained unlimited ከሆነ ጌታ የተነሳ ስለሆነ። ወንድሞቼ፣ ይህን ነገር የዛሬ 20 ዓመት ቢሆን ኖሮ ምን እንዳለ ልረዳው አልችልም። አሁን ግን በህይወቴ ይህን ነገር experience እያደረኩ ስመጣ ለካ እንደዚህ ነው። ለካ ሁል ጊዜ ሁል ጊዜ የጌታ ክብር በህይወታችን በሚሰማ መልክ እየተሰማ መኖር ይቻላል። ክብር ለእግዚአብሔር። በማያቋርጥ ሁኔታ። ድሮ እንደዚህ አለማውቀው እንደዚህ ለፕሮግራም ስመጣበት ጊዜ መንፈሳዊነት ይሰማኛል። ልክ ከፕሮግራም ከተሰበሰበ ስፍራ ወጥቼ በሄድኩበት ቁጥር ልክ ሽቶ እንደሚተነው እየተነነ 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 ቤት ስደርስ የተወሰነ ይቆያል። ከዛ በኋላ በነጋታው ላይ የተወሰነ ይቆያል። በሶስተኛው ቀን እሱ የብሉይ ኪዳን አገልግሎት ነው። የእኛ mindset ነው። አንዳንዶች ይላሉ፣ እኔ እንደው በቃ እንደው የሚጸልዩ ሰዎች ያስፈልጉኛል፣ እዛ ሄጄ በቃ ልቀጣጠል። እንደዚህ አይደለም የክርስቶስ ሕይወት። መንፈስ ከሚሆን ጌታ ከእሱ ጋር በሚኖረን relationship እንጂ እኔና እናንተ በምንፈጥረው ድራማ አይደለም። በዚህ የተፈጠረ ድራማ እንደ በሙሴ ፊት እንደነበረው ነገር fade እያደረገ ይሄዳል። Fade እያደረገ ይሄዳል። ምንም ጥያቄ fade እያደረገ ይሄዳል። አይተነዋል። ብዙ ዓመታት አይተነዋል።
ጮኸን ተጯጩኸን ምን ብለን ምን ብለን በቃ ጋድን ምናምን ብለን ከዛ በኋላ የሚቀጥለው ወንድሞቼ እናቶቼ አሁን የአዲስ ኪዳናዊ አገልግሎት ነው። የብሉይ ኪዳኑ ትንጫጫላችሁ፣ ትጯጯሃላችሁ፣ ትጋጋላላችሁ። ከዛ በኋላ እየጠፋ የማይጠፋ የክርስቶስ አሮማ፣ የክርስቶስ ሽታ በምትሄዱበት ስፍራ ሁሉ እንዲሆን ከተፈለገ አዲስ ኪዳናዊ የሆነ encounter ያስፈልጋቸዋል። ሁልጊዜ ሁልጊዜ በምትሄዱበት ስፍራ ሰዎች መጥተው ቃል ታካፍለን ሲላችሁ አልተዘጋጀሁም አትሉ። ምክንያቱም የክርስቶስ አሮማ በእናንተ ውስጥ አለ። በምትሄዱበት ስፍራ ምናልባትም ከአጋንንት ነፃ መውጣት ያለበት ሰው ባለ ጊዜ ቆይ ቆይ አንድ አገልጋይ ልደውል አትሉ። ወዲያውኑ act ታደርጋላችሁ። የክርስቶስ አሮማ አለ። የታመመ ሰው በሚኖርበት ጊዜ ቆይ ትንሽ ጠብቀኝና ትንሽ ተሟሙቄ ልምጣ አትሉትም። የክርስቶስ አሮማ በእናንተ ሕይወት ውስጥ አለ። ብዙ ድራማ አሳልፌ ነው እዚህ የመጣሁት። ብዙ ድራማ ለጸሎት በምንሰበሰብበት ጊዜ ዛሬ ስናስበው ከሰውዬ ጋር እያነሳ ነው ስቃል። አንዳንድ ይመጣና አስገባኝ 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 አስገባኝ። በጣም ይህ ድራማ አዲስ ኪዳናዊ አገልግሎት አይደለም። አዲስ ኪዳናዊ አገልግሎት ሁሉ ጊዜ ሁሉ ጊዜ ክብር ለእግዚአብሔር ይሁን። አንድ ምሳሌ ተናግሬ እጨርሳለሁ። የዋችማን መጽሐፍቶች ብዙ ነው ያነበብኳቸውና ሕይወቴን ብዙ transform አድርገውኛል። ሁሉ ጊዜ The Normal Christian Life በሚለው መጽሐፍ ላይ የተጻፈው ምስክርነት ግን ሁሌ መናገር ደስ ይለኛል። በባቡር ቻይና ውስጥ በጣም ረጅም መንገድ ነው የሚሄዱት አሉ። በባቡር ከአንድ ቦታ በጣም ረጅም መንገድ እና በባቡር እየተጓዙ ሳለ ሰዎች ካርታ ይጫወታሉ አለ እና ከመካከላቸው አንዱ ተነስቶ ወደ ሽንት ቤት ሄደ። ስለዚህ ምን አሉት? አጠገባቸው ያገኙትን ሰው ለምን ካርታ አብረን አትጫወትም አሉት። እና አይ እጅ የለኝም አላቸው። ግራ ገባቸውና ሁለት እጅ ያለው ሰው ይሄው እጅ ሲሉት ይሄ የኔ አይደለም፣ የማን ነው? የክርስቶስ እጆች ናቸው። ግራ ገባቸው። መዋዝ ጀምሮ አዎ አያችሁ፣ የክርስቶስን እጅ ወስጄ ከእናንተ ጋር ቁማር ላጫውተው አለ። ምን ማለት ነው? እኔ የራሴ አይደለሁም። ወንድሞች፣ የክርስቶስ አሮማ የምንሸተው እኛ ራሳችን የራሳችን አለመሆናችን ስናቅ፣ church ስንመጣ የክርስቶስ እንዲህ በምንሰባሰብ ከዛ ስንወጣ ደግሞ የራሳችን ከሆነ እሱን እንወስነዋለን። ሁሉ ጊዜ የክርስቶስ በማንኛውም ስፍራ ቤታችሁን ስንሆን፣ ወንዶች የሆናችሁ ቤታችሁ ውስጥ ከባላችሁ ጋር፣ ሴቶች የሆናችሁ ሚስት ሆኑ፣ ያን ጊዜም የክርስቶስ ናችሁ። ይህንን በምናውቅበት ጊዜ በሄድንበት ስፍራ ሁሉ የክርስቶስ አሮማ ሰዎች ራሱ ይላሉ፣ የክርስቶስ አሮማ ይሸተናል። Wherever ብትሄዱ አትደበቁም። ለዚህ ነው መጽሐፍ ቅዱሳችን በተራራ ላይ የተቀመጠች ከተማ አትሰወርም ይላል። ስለዚህ መጽሐፍ ሲናገር ሰው ያ መብራት ለምሳሌ ለምንድን ነው እዚህ ላይ የሚደረገው? ለምንድን ነው ታች የማይደረገው? ምክንያቱም ለቤቱ ሁሉ እንዲታይ የኔና የእናንተም ሕይወት እንደዛ እንደሆነ በሁሉ ስፍራ። እውነቴን ነው የምላችሁ፣ ሐዋርያ ጳውሎስ ጽፍላቸው የእኛ ሕይወት ስንሰብክ ብቻ አይደለም፣ ስንጸልይ ብቻ አይደለም፣ በመርከብም ስንሄድ በእግራችንም ስንሄድ የክርስቶስን አሮማ። እንደዚህ አይነቱ ሕይወት አዲስ ኪዳናዊ አገልግሎት ወይም አዲስ ኪዳናዊ ሕይወት ይባላል። ከዛ ውጪ ድራማ ያለውን ነገር ዛሬ ልንገራችሁ፣ በድራማ ሕይወታችሁን አትስጡ። እኔ ለብዙ ዓመታት ይህንን ድራማ ሰርቼዋለሁ፣ ሰዎችንም አሰርቻለሁ። ነገር ግን ሲያሻግር አላየሁም። እውነተኛ ሕይወት ከሆነ፣ consistent የሆነ ሕይወት ከሆነ ግን ሁሉ ጊዜ በሄዳችሁበት ስፍራ የክርስቶስ አሮማ፣ የክርስቶስ አሮማ ይሸታችኋል። ክብር ለእግዚአብሔር ይሁን። እንቆምና ከኔ ጋር አብረን እንጸልያለን። ሃሌሉያ። አባታችን አምላካችን።